بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد نقول بسم الله الرحمن الرحيم هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين وآخرين منهم لما يلحقوا بهم وهو العزيز الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ذكر النبي في القرآن الكريم ነቢዩ ዓለይሂ ሰላቱ ወሰላምን በቁርአን እይታ የሚል ፕሮግራማችን ክፍል ሁለትን ነው። ቁርአን ስለ ነቢ ስ ሰለም ያየበትን እይታ፣ Quranic perspective፣ ቁርአናዊ እይታን፣ ነቢዩ ስ ሰለምን በቁርአን መነጽር መቃኘትና ቁርአንን በምንቀራበት ጊዜ ስለሳቸው የተወሱ አያቶችን እያስታወስን ነቢ ስ ሰለም ዕለት ተዕለት ከእኛ ጋራ ሕያው ሆነው እንዲኖሩ ለማድረግ የታሰበ ፕሮግራም ነው። ክፍል ሁለት ላይ ነው ያለነው። ሱረቱ ጁሙዓ ምዕራፍ 62ን መሰረት አድርገን በክፍል አንድ ላይ እስከ ሁለተኛው አያ هو الذي بعث في الأميين رسولا منهم يتلو عليهم آياته እስከሚለው አብራርተናል። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም በመሀይም ማህበረሰብ ውስጥ ነው የተላኩት። እነዚህ ማህበረሰቦች ነቢ ስ ሰለም ከመምጣታቸው በፊት ሙት ነበሩ ብሎ ነው የሚገልጸው ቁርአን። ህያው ሊያደርጋቸው የተላከ መልእክተኛ ነው። አስተሳሰባቸው ሞተዋል። በመሀይምነት ሞት ውስጥ ነው ያሉት። በሽርክ ሞት ውስጥ ነው ያሉት። በኩፍር ሞት ውስጥ ነው ያሉት። ከአላህ ርቀው ሞት ውስጥ ነው ያሉት። ለጣዖት እያመለኩ the walking dead የሚንቀሳቀሱ ግን ነፍሳቸው spirit ኣቸው completely የሞቱ ማህበረሰብ ናቸው። እነዚህ ማህበረሰብ ህያው የሚያደርግ መልእክተኛን አላህ እንደላከና ነቢ ስ ሰለም ህያው አድራጊ መሆናቸውን፣ አካላዊ ሳይሆን ማዕናዊ ህያው የሚያደርጉ መልእክተኛ መሆናቸውን هو الذي بعث في الأميين رسولا منهم በሚለው ውስጥ መግለጹን አይተን ነበረ። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ማህበረሰባቸውን ህያው ያደረጉት በምን አይነት አስተምህሮ ነው? What is the mechanism? Mechanism ኡ ምንድን ነው የሚለውን ማወቅ እንደ አማኝ ለኛ ይጠቅመናል። Mechanism ኡን አላህ ይነግረናል። ነቢ ስ ሰለም ማህበረሰባቸውን ከሞት ወደ ህይወት ያመጧቸው፣ ህያው የሆነ ህይወትን እንዲኖሩ ያደረጋቸው መንገዶቹ እነዚህ ናቸው። አንደኛ يتلو عليهم آياته፣ የጌታን የሆነ መልእክት ወይም አያት፣ ድንቅ ድንቅ የሆኑ የጌታ አያቶች፣ ምልክቶች፣ አስተምህሮቶች ማለትም ቁርአን ማለት ነው። አስተውላችሁ ከሆነ ክፍል አንድ ላይ ሱረቱ ጁማ የመጀመሪያው አያ ላይ يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم ብሎን ነበር። አላህ አልዓዚዝ አልሐኪም አልቅዱስ የሆነው፣ እነዚህ አራት ሲፋዎች የተገለጹለት መሊክ፣ ቅዱስ፣ አዚዝ፣ ሐኪም የሆነው ጌታ መልእክተኛውን ልኳል ብሎናል። አሁንም አላህ አልመሊክ አልቅዱስ አልዓዚዝ አልሐኪም የሆነው ጌታ የእሱን አያቶች ነው የሚያነቡላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ይኸውላችሁ በማህበረሰብ ውስጥ ገብተው የአላህ አልመሊክ አልቅዱስ አልዓዚዝ አልሐኪም የሆኑ አያቶችን ያነባሉ። ቁርአን ምሳሌ بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ወይም قد أفلح من زكاها وقد خاب من دساها كذبت ثمود بطغواها። የአላህን አያቶች ያነባሉ። እነዚህ የአላህ አያቶች በሰዎች አእምሮ ውስጥ ገብተው፣ በሰዎች ልቦና ውስጥ ገብተው የሚሰሩት ስራ አለ። ምንድን ነው የሚሰሩት ስራ? ሁለተኛዋ ላይ ويزكيهم፣ ይህ መልእክተኛ ከአንደበቱ በሚወጡ አያቶች፣ آيات البينات الواضحات القاطعات የሆኑ አያቶች የሰዎች ልቦና ውስጥ ይገባሉ። የሰዎች አእምሮ ውስጥ ይገባሉ። የቆሸሸ የሆነ ሐሳብ ያለውን ሐሳቡን ያጠራል። የቆሸሸ የሆነ ልብ ያለውን ልቡን ያጠራል። ويزكيهم purify የሚያደርጋቸው መልእክተኛ ነው የላኩላቸው ይላል። الله أكبر፣ الله أكبر። የሚያጠራቸውን፣ ወደ ቅድስና የሚያመጣቸውን፣ ወደ ንጽህና የሚያመጣቸውን። ሽርክ ቆሻሻነት ነው። በሽርክ መኖር መቆሸሽ ነው። ለጂኒ መስገድ መቆሸሽ ነው። ከአላህ ውጭ ላለ ጣዖት መስገድ መቆሸሽ ነው።
በመሀይብነት ውስጥ መኖር መቆሸሽ ነው። በዘረኝነት ውስጥ መኖር መቆሸሽ ነው። እንስሳዊ የሆኑ ባህሪያቶች ብቻ ላይ በእንስሳዊ ባህሪያችን ላይ ብቻ መጋለብ ቆሻሻነት ነው። በስሜት ብቻ መኖር ቆሻሻነት ነው። ከዚህ ሁሉ ቆሻሻ የሚያጸዳ የሆነ መልእክተኛ ነው የተላከላቸው። ወዩዘኪህም ያነጻቸዋል። اللهم صل وسلم على سيدنا محمد። اللهم صل وسلم على سيدنا محمد። ማን ነው ንጽህናን የማይሻ? ንጽህና it's our nature ነው፣ ተፈጥሯችን ነው። መንጻት it's in our natural inclination ነው፣ ፊጥራችን ውስጥ ያለ ነገር ነው። በፊጥራችን ንጹህ ነገር እንወዳለን። ይህንን ውሃ በቆሸሸ እቃ ቢያመጡልኝ አልደሰትም። ለእንስሳ ግን በቆሻሻ እቃ ቢቀርብለት አንዴ አጽድቶ ታመጣዋለህ። ምንድን ነው ጽዳት ላይ ያላችሁ አቋም እንዴት ነው እናንተ? አቦ ጸዳ አድርገህ አቅርብልኝ አይልም። ውሻ አይልም እንደዛ። Just ልሶት ነው የሚሄደው፣ ጠጥቶት ነው የሚሄደው። እኛ ግን nature ኣችን ውስጥ ነው ያለው። Beauty ን፣ ንጽህናን፣ ውበትን እንወዳለን። ብስሚላ። ከምንም በላይ ደግሞ አካላዊው ጽዳት የበለጠ ውስጣዊው ጽዳት ደግሞ ማዕከል ነው፣ ንዑስ ነው፣ አስኳል ነው። ውስጥን የሚያጸዳ መልእክተኛ ልኬላችኋለሁ እያለን ነው አላህ። ወዩዘኪሂም የአላህን አያቶች ተቀብሎ የሚያጸዳ ነው። ለዛ ነው ነቢ ስ ሰለም from Quranic perspective understand ማድረግ it's very essential ነው፣ መሰረታዊ ነገር ነው። ቁርአን በቁርአን እይታ ነብዩን መረዳት ዓለይሂ ሰላቱ ወሰላም አላህ የገለጸበት መንገድ ያ ሱብሓነላህ እውነታቸውን ነው። የአላህ መልእክተኛ ላ ያዕርፍ ቀድሪ ኢላላህ ብለዋሉ። የኔን ቀድር ከአላህ ውጭ የሚያውቀው የለም ብለዋሉ ዓለይሂ ሰላቱ ወሰላም። ቀድራቸውን የሚያውቀው አላህ እሱን የሚገልጻቸው ወዩዘኪህም የሚያነጻ መልእክተኛ ነው። አይገርምህም? ለእኔና ለአንተ የተላከልን መልእክተኛ እኛን የሚያጸዳ ነው። ምን ያደርጋል? እኔ እናንተ ሁሌ እንቆሽሻለን። ከቆሻሻችን አልንዳቀቅም አለን። ሰለዋት የለንማ። በሰለዋት አልጸዳንም። አንደበታችን ቆሻሻ ይናገራል፣ በሰለዋት ስላልጸዳንም። አእምሯችን ቆሻሻ ያስባል፣ በሰለዋት እኮ ስላልተሞላ ነው። ልቦናችን ክፋትን ያስባል፣ በሰለዋት እኮ ስላልጸዳ ነው። በነቢ ስ ሰለም ፍቅር እኮ ስላልጸዳ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ውስጣችን ስናገባ ስናስገባ ውስጣችን ጽዳት ነው የሚያገኘው። ወዩዘኪህም ወዩዓሊሙሁሙል ኪታብ። ታዲያ ከአእምሮ መቆሸሽ ወደ clear የሆነ pure የሆነ አስተሳሰብ እንዲኖራቸው ካደረገ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ከዛ ደግሞ በልባቸው ውስጥ ያለውን ሽርክ ቆሻሻ ነገር በሙሉ ካጸዳ ከዛ የሚያስተምራቸው ምንድነው? ወዩዓሊሙሁሙል ኪታብ ኪታብን ያስተምራቸዋል። ኪታብ ቢማና ህግና ስርዓትን ያስተምራቸዋል። ሸሪዓን ይማራሉ። ወዩዓሊሙሁሙል ኪታብ የሚለው ውስጥ ኪታብ ሁል ጊዜ መጽሐፍ ማለት አይደለም። ምሳሌ ቁርአን ውስጥ ሱረቱል በቀራ ላይ ብትሄዱ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። ሱረቱ በቀራ 183 አካባቢ ላይ በእናንተ ላይ ኩቲበ ዐለይኩም ነው የሚለው። ኩቲበ ዐለይኩም በእናንተ ላይ ተደነገገ ምን ጾም በሌሎች ህዝቦች ላይ እንደተደነገገ ሁሉ። ስለዚህ ከተበ ፊ ሉጋ አልዓረቢያ ለይሰ ዳኢመን ኪታብ አለዚ ናዕሪፉሁ በይነ አይዲና። ለምሳሌ ከፊት ለፊታችን ያለውን ኪታብ ነው፣ ይሄ ኪታብ ይባላል። ሁሌ ግን ኪታብ ማለት በአረበኛ ይሄ ኪታብ ማለት ላይሆን ይችላል፣ ወይም አዩ ኪታብ ላይሆን ይችላል። ከተበ ዐለይሂ ህግ አረገበት፣ ደነገገበት ማለት። ስለዚህ ህግ ስርዓትን ያስተምራቸዋል። ህግና ስርዓት፣ ህግና ስርዓት የሚለውን ሸሪዓ ብላችሁ ልጠቀልሉ ትችላላችሁ። አሁን በደንብ አድምጡኝ። መልእክተኛችን ዓለይሂ ሰላቱ ወሰላም የተላኩት የአላህን አያት አንብበው ተዝኪያ ይሰጣሉ አይደል? ንጹህ ያደርጋሉ። ተዝኪያው የምንድን ነው ብለናል። አቅል ሊሆን አቅልም ሁለቱንም አልቁርአኑ ጃ ዩኻጢቡ ልዑቁል ወልቁሉብ። ቁርአን address የሚያደርገው it talks to the mind and it talks to at the same time the heart፣ ልብንም አእምሮንም የሚያናገር መጽሐፍ ነው። ልብንም አእምሮንም በሌላ አባባል የሚያጸዳ የሆነ መጽሐፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም target የሚያደርጉት የሰውን ልብንና አእምሮን ነው ለማጽዳት። So ልብ ሲጸዳ አእምሮ ሲጸዳ የሚሰጠውን ሸሪዓ መቀበል ይችላል። ሸሪዓውን ይቀበላል። ሸሪዓ በጣም መሰረታዊ ነገር ነው። ሸሪዓ ማለት ዘላለም ጥምን የሚቆርጥ ውሃ ማለት ነው። በሸሪዓ መኖር ማለት በንጽህና መኖር ማለት ነው። ሸሪዓ it's very essential የሆነ በዲናችን ውስጥ መሰረታዊ የሆነ ነገር ነው። ሸሪዓ ለሁሉም ትውልድ አላህ መንሃጅ ሸሪዓ አድርጎላቸዋል። ስለዚህ ወዩዓሊሙሁሙል ኪታብ፣ ሰው ጽድት ማለት ሲጀምር ሸሪዓ sense ይሰጠዋል፣ ትርጉም ይሰጠዋል። ሸሪዓን ሐሳብ ይቀበላል። ሸሪዓን ሲቀበል ምንድን ነው የሚሆነው? ውስጡ ጽዱ ሆኗል ብለናል። ውስጥ ስንል ስለ ነፍስ ነው የምናወራው። قد أفلح من زكاها፣ قد أفلح من زكاها ويزكيهم፣ ይኸውላችሁ ويزكيهم ቁጥር 2 ላይ ሱረቱ ሸምስ ላይ ስትሄዱ قد أفلح من زكاها፣ ሌላ ሱረቱል አዕላ ላይ قد أفلح من زكاها وذكر اسم ربه فصلى፣ ጌታውን ስም የሚያወሳ ያለማቋረጥ ተዝኪያ ማን ነው? ሰላትን የሚሰግድ ሰው ተዝኪያ አግኝተዋል ይላል። ተዝኪያ የልብ ጉዳይ ነው፣ የነፍስ ጉዳይ ነው። ስለዚህ ነፍሳችን ጠሪቃ አላት። ነፍስ ጠሪቃ አለው። ይህ ጠሪቃ የረባንየ ጠሪቃ ነው። በነፍስ ጠሪቃ በአካል ሸሪዓ የሰው ልጅ the ultimate ሐቅ፣ the ultimate reality ላይ ይደርሳል። Our physical body follows the sharia, our inner self follows the tariqa, then we're gonna reach to the ultimate haqiqa. That's the point. በተለይ ወጣቶች ልብ ልትሉት ይገባል። ሸሪዓን undermine የሚያደርጉ ሰዎች አሉ። ለሸሪዓ ትርጉም የማይሰጡ ሰዎች የሉም። ከሸሪዓ ውጭ መኖር ሙት ሆኖ መኖር ነው። ከሸሪዓ ውጭ የሆነ ሰው እንስሳዊ ኑሮ ነው የሚኖረው። ነቢ ሰለላሁ ዐለይሂ ወሰለም የመጡት ህያው ሊያደርጉን የመጡት በሸሪዓ እንድንኖር ነው። ሸሪዓ ሰብአዊ ክብራችንና ማንነታችንን የሚጠብቅ ስለሆነ፣ ስለዚህ አካላችን ሸሪዓን ይከተላል፣ ነፍሳችን ጠሪቃን ይከተላል። መጨረሻ ላይ የምንደርሰው ultimate ሐቂቃ ነው። ሐቂቃው ምንድን ነው? لا إله إلا الله محمد رسول الله። الله هو الحق፣ الرسول هو الحق፣ الجنة هو الحق፣ النار هو الحق፣ الموت هو الحق፣ القرآن هو الحق اليقين። እነዚህ ሁሉ ሐቅ ላይ እንደርሳለን። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም እኛ ጋር ሲመጡ ነፍሳችንን ጠሪቃ በሪባንያ፣ በኢማን፣ በ spirituality flourish ለማድረግ፣ ህያው ለማድረግ፣ ከፍ ለማድረግ ነው። At the same time አካላችን ደግሞ ሸሪዓን እንዲከተል ነው። ከዛ በኋላ ultimate ሐቂቃ፣ እውነተኛው መጨረሻውን ሐቂቃ አግኝተን ዘላለማዊ ህይወቱን፣ ዘላለማዊ ጀነትን፣ تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا፣ ለነሱ ነው። والعاقبة للمتقين የተባለውን እንድንወርስ ነው። ጀነትን እንድንወርስ ይህን መንገድ ነው የሰጡ መልእክተኛው ዓለይሂ ሰላቱ ወሰላም። ويعلمهم الكتاب والحكمة ይላል። መጨረሻ ላይ ሒክማ ያስተምራቸዋል መልእክተኛው ዓለይሂ ሰላም፣ ጥበበኛ ይሆናሉ። አያችሁ፣ يتلو عليهم آياته፣ የአላህን አያት ያነብላቸዋል። ويزكيهم፣ ከዛ ይነጻሉ፣ ያነጿቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም ያጠራሉ፣ ያጸዳቸዋል። ከዛ ህግና ስርዓት ሸሪዓን ያስተምሯቸው። ከዛ ሐኪም ይሆናሉ። እሳቸው ዙሪያ ያሉ ሁሉ ሐኪም ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም በአካል ከኛ ጋር የሉም። አስተምሮታቸው ከኛ ጋር ሕያው ነው። ጥበበኛ የሚያደርግ አስተምሮ ነው ትተውልን የሄዱት። የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የሆነ ይሄንን ይላበስ። በዚህ መልኩ ነው የሚጸዳው። በዚህ መልኩ ነው ጥበበኛ የሚሆነው። ጥበብ የለም በሰለዋት ቢሆን እንጂ፣ መጽዳት የለም በሰለዋት ቢሆን እንጂ፣ እንደ ሰው መኖር የለም በሰለዋት ቢሆን እንጂ። ሰለዋት ከሌለ ሰው እንደ እንስሳ ነው የሚኖረው። ሰለዋት ከሌለው ሰው ሐኪም አይሆንም። ሰለዋት ከሌለው ሰው ንጹህ አይሆንም። ንጽህናም ጥበብም ሰዋዊ ባህሪም አኽላቅም ህያውነትም ያለው በሰለዋት ውስጥ ነው። ሰለዋቱ ረቢ ወሰላሙ ዐለይህ በነቢ ሰለላሁ ዐለይሂ ወሰለም መንገድ ውስጥ ነው። ከእሳቸው ጋር ህይወት ጀምራችሁ ህያው ሁኑ ነው የሚለን አላህ። وإن كانوا من قبل لفي ضلال مبين። አላሁ አክበር። መልእክተኛው ዓለይሂ ሰላቱ ሰላም እኮ ከመላካቸው በፊት የመካ ሙሽሪኮች كانوا they have been ለረጅም ዘመን እኮ ነበሩ። ምን ውስጥ? من قبل፣ እሱ ከመምጣቱ በፊት እኮ መልእክተኛው ዓለይሂ ሰላቱ ከመላካቸው لفي ይላል። في ضلال مبين በቂ ነበር። لفي ይላል፣ ላም አለችው አይደል? في ضلال مبين በቂ ነበር። ላም አለው። ያችን ላም የተጨመረችው ተውኪድ ለማድረግ ነው፣ emphasize ለማድረግ ነው። በጣም በጣም في ውስጥ ነበሩ። ምን ውስጥ? ضلال ጥመት ውስጥ ነበሩ። በቂ ነው እኮ።
لفي ضلال በቂ ነው። ጥመት ውስጥ ነበሩ ነው። مبين ጨመረበት አላህ። ለ ضلال وصف ሰጠው። مبين አለ። ግልጽ የሆነ absolutely clear የሆነ ጥመት ውስጥ ተዘፍቀው ነበረ። ከተዘፈቁበት ጥመት ያወጣቸው መልእክተኛ ነው ዓለይሂ ሰላቱ ወሰላም። ከተዘፈቅንበት ነገር መውጣት የምንችለው ከእሳቸው ጋር ህይወት የጀመርን ጊዜ ብቻ ነው። እኔ መስለው እንደሆነ ታውቃላችሁ፣ ምንጊዜም ቁርአን ውስጥ لفي ضلال مبين የሚለው ضلال ን ባህር አድርጌ ነው ማስበው። በጣም ባህር፣ ትልቅ ባህር። እዛ ባህር ውስጥ የገባ ሰው ማን ነው የሚያውቀው? በቃ ገብቷል፣ ጠልቋል እኮ لفي ضلال። ከዛ مبين አለው ደግሞ በቃ መግባቱ absolutely clear ነው። ከዛ ውስጥ ነው መልእክተኛ ያወጣቸው ይላል። የሚገርመው እኮ وإن كانوا من قبل لفي ضلال مبين በዘመኑ ለነበሩ ለቁረይሾች ብቻ አይደለም የሚሰራው እኮ ከዛ በኋላ የሚሰራ ነብዩን ሳይተዋወቁ ዓለይሂ ሰላቱ ወሰላም የነበሩ ትውልዶች፣ ቤተሰብ፣ ግለሰብ وإن كانوا من قبل لفي ضلال مبين እሳቸውን ካገኙ በኋላ ነው ወደ ሁዳ የተመጣው፣ ሲራጠል ሙስተቂም የተመጣው። እኛን ይመለከታል። وإن كانوا من قبل لفي ضلال مبين ቁረይሾችን ብቻ እንዳይመስል እኛንም ይመለከታል። እሳቸውን ከማወቃችን በፊት ضلال مبين ውስጥ ነው ያለነው። وآخرين ሶስተኛው አያ وآخرين منهم لما يلحقوا بهم ከነዚህ በኋላ ደግሞ ሌሎች ትውልዶች አሉ ገና እነዚህን ትውልድ ያልተቀላቀሉ፣ ማለትም የቁረይሽ ትውልዶችን ያልተቀላቀሉ፣ የሳባውን ዘመን ያልተቀላቀሉ ወደፊት የሚመጡ وآخرين منهم لما يلحقوا بهم وهو العزيز الحكيم። ዐዚዝ ነው አላህ፣ ሐኪም ነው። ለምን ከሰሃቦች በኋላ የሚመጡትን ትውልዶች አላህ ዐዚዝና ሐኪም ነው። ምንም እንኳን ነቢ ስ ሰለም በህይወት ባይኖሩም በአካል ባይኖሩም ህያው የሆነው አስተምህሮታቸውን ትተው ነው የሄዱት። ويزكيهم ዛሬም አለ፣ ويعلمهم الكتاب ዛሬም አለ፣ والحكمة ዛሬም አለ። واعلموا أن فيكم رسول الله ሱረቱል ሁጅራት ምዕራፍ 49 ቁጥር 7 ላይ እወቁ መልእክተኛው ዓለይሂ ሰላቱ ወሰላም በእናንተ መሃል ነው ያለው ይላቸዋል። ለሳሃቦቹ በወቅቱ ለነበሩት። ለእኛስ በአካል ሳይሆን በአስተምህሮት ዛሬ ነቢ ስ ሰለም በመካከላችን ናቸው፣ በመካከላችን ናቸው። በአስተምህሮታቸው ሕያው ነው አስተምህሮታቸው ዘላለማዊ ነው። ዓዚዝና ሐኪም የሆነው ጌታ ከእሳቸው በኋላ የሚመጡ ትውልዶችን የእሳቸውን ሕያው የሆነውን አስተምህሮት አስጠብቆ አቆይቶላቸዋል፣ ያገናኛቸዋል። ዛሬ ያለነው በቢሊየን የምንቆጠር ሙስሊሞች ላኢላሃ ኢለላህ ሙሐመድ ረሱሉላህ ያልነው ወአኸሪነ ሚንሁም ለማ የልሐቁ ቢሂም ነን እኮ። የእነዛን ቀደምት የነበሩ ድንቅ ትውልዶችን ያልተገናኘን፣ ሳናያቸው ያመንናቸው፣ በልባችን የተቀበልናቸው፣ ፍቅራቸውን ሁሌ የምናስበው፣ ከህይወታችን በላይ የምንሳሳላቸው፣ ስማቸውን በአንደበታችን ጠዋት ማታ የምንዘከራቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው። ዛሊከ አራተኛው ላይ ዛሊከ ፈድሉላህ ያ እኮ የአላህ ፈድል ነው። ፈድልን በየትኛውም ቋንቋ ልንተረጉሙ አንችልም። አቻ ትርጉም ማግኘት አይቻልም ለፈድል። በቃ ፈድል ነው። አንተ ምኑ ነው ፈድል? ዛሊከ ፈድሉላህ ነቢዩን ሰለላሁ ዐለይሂ ወሰለምን ማግኘት ዛሊከ ፈድሉላህ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያደርግ አንደበት ብፁዕ አንደበት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያደርግ አንደበት የተባረከ አንደበት ነው። ፈድሉላህ ያገኘ አንደበት ነው። ነቢ ሰለላሁ ዐለይሂ ወሰለምን በልቡ ያኖረ በልቡ ያፈቀረ ልቦና ፈድሉላህ የአላህ ፈድል ያገኘ ነው። ነቢ ሰለላሁ ዐለይሂ ወሰለም አላህ ለኛ ፈድል አድርጎ ነው የሰጠን። ምን ብዬ ልተርጉመው ፈድልን? ችሮታ፣ ስጦታ እውነት አይወክለውም። ነቢ ሰለላሁ ዐለይሂ ወሰለም ለእኛ ስጦታ ናቸው ብዬ ልግለጻቸው? ችሮታ ናቸው ብዬ ልግለጻቸው? አላህ በገለጸው ይሻልም። ዛሊከ ፈድሉላህ ፈድል ናቸው። ዛሊከ ፈድሉላህ ዩእቲህ መን የሻ አላህ ለፈለገው ነው የሚሰጠው። ለፈለገው ነው የሚሰጠው ማለት ሁል ጊዜ ለምሳሌ ዛሊከ ፈድሉላህ ዩእቲህ መን የሻ የአላህ መሻ ሁል ጊዜ ከሰዎች መሻ ጋር የተቆራኘ ነው። ምን ማለት ነው? ለምሳሌ ብዙዎቻችን ስለምንሳሳት ነው ይህንን ማረብ የፈለግኩት። አላህ ካልመራው ማን ነው? አላህ ከሻ ይመራዋል፣ ካልፈለገ አይመራውም።
እንላለን። No፣ የአላህ መሺያ ሁል ጊዜ መምራት ነው። እዚህ ላይ በጣም መረዳት አለ። የአላህ መሺያ ሁሌ መምራት ነው። ሱረቱ ዙመር ላይ ግልጽ አድርጎልናል አላህ። ሱረቱ ዙመር ሁለተኛው page ላይ ቁጥር 7 አካባቢ ወይም ቁጥር 7 አካባቢ ላይ፣ ዙመር ምዕራፍ 39፣ ولا يرضى لعباده الكفر ነው የሚለው አላህ። ለባሮቹ ኩፍርን አይመኝም። ለየትኛውም ባሪያው አላህ ኩፍርን አይመኝም። ኩፍርን ለማንም አይመኝም። ሁሌ አላህ የሚመኘው ሂዳያን ነው። ለማንም የአላህ መሺያ ሂዳያ ነው። ግን ذلك فضل الله يؤتيه من يشاء፣ ያ ፈድል ነው። ነብዩ ፈድል ናቸው። አላህ ለሻው ነው የሚሰጠው ማለት፣ ለሻው ነው የሚሰጠው ማለት ሰውየው መሻት ካለበት መሻት ላለበት ሰው ሁሉ አላህ መሺያው አለ ማለት ነው። በሌላ አባባል ነቢዩ ሰለላሁ ዐለይሂ ወሰለም መቀበል ለሚፈልግ ልብ፣ መቀበል ለሚፈልግ ሰው መሺያ ካለው አላህ ይሰጠዋል። የአላህ መሺያ ነው፣ ይሰጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም የመቀበል ፍላጎት ከሌለው፣ ተዓዚም የማድረግ የማክበር ፍላጎት ከሌለው፣ ይልቁንም ተቃራኒ ጠላት መሆን ከሆነ የሚፈልገው አሳልፎ ይሰጠዋል አላህ። በአንተ መሺያ ላይ የተመሰረተ ነው። ነብዩን ማፍቀር በምርጫ ነው፣ በምርጫ ነው። ካወካቸው ግን ማንነታቸው ያስገድዳል። ሰይፍ አይደለም ያስገድደ። የነቢ ሰለላሁ ዐለይሂ ወሰለም ማንነት በፍቅራቸው እንድትወድቅ ያደርግሃል። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። የችሮታዎች፣ የታላላቅ ችሮታዎች ሁሉ ባለቤት አላህ ነው። አላሁ አክበር! እንዴት ነው የሚገርም እኮ። والله ذو الفضل العظيم፣ ذو الفضل العظيم የሆነው ጌታ አላህ ለእኛ የሰጠን ማንን ነው? ነቢ ሰለላሁ ዐለይሂ ወሰለም ነው። والله ذو الفضل العظيم፣ አላህ ነቢዩን ለእኛ ሰጠን፣ ፈድል አድርጎ ሰጠን። ነቢይነታቸውን ሲያጸናው እዚህ ሱረቱል ጁሙዓ ላይ ክፍል 1 ላይ ጠቅሼዋለሁ፣ ግን ነክቼው አልፋለሁ። አይሁዶቹ እኛ የአላህ ምርጡ ባሮች ነን፣ በቃ ዘመን እኮ ነበር የነሱ እኮ፣ ፈደልናሁም ዐለል ዓለሚን ብሏል እኮ አላህ። በዘመኑ ከነበሩ ህዝቦች አብልጠናቸዋል ብሎናል አላህ። ግን የተሰጣቸውን ክብር አልጠበቁትም። ረሱሉን ከሪም ሙሳ ተሰጣቸው፣ አልጠበቁትም። መጽሐፍ ተሰጣቸው፣ ኑረን ወሁደን ወረሕመተን ሊልሙእሚኒን የሆነ መጽሐፍ አልተጠቀሙበትም። በርካታ ነቢያት መተላከላቸው፣ አልተጠቀሙበትም። በቃ ነጠቃቸው አላህ። ፍሬ ለሚያፈራ ትውልድ ሰጠው። ለኡመተል ሙሐመድ ሰጠ አሳልፎ። በእስማኤል ዝርያ በኩል ላለው ሰጠ አሳልፎ። ذلك فضل الله يؤتيه من يشاء። እናም قل يا أيها الذين هادوا إن زعمتم أنكم أولياء من دون الناس فتمنوا الموت፣ ሞትን ተመኙ በላቸው። ሂድና እኛ የአላህ ምርጥ ባሮች ነን የምትሉ ከሆነ ሞትን ተመኙ። በቃ ተነጥቃችኋል። ፍሬ ለሚያፈራ ትውልድ ለሙሐመድ ተሰጥቷል ዓለይሂ ሰላቱ ወሰላም። እኛም እንደነሱ ሆነን ወደቅን እንጂ እኮ ተመርጠን ነበር። ተመርጠናል እኮ እኛ፣ ታላቅ ኃላፊነት እኮ ነው የተሰጠን። ሞትን እንኳን መመኘት አይችሉም። ያንተ የነብይነት ማረጋገጫ ይህ revelation divine revelation ነው፣ መለኮታዊ የሆነ መገለጥ ነው። Divine revelation ለመሆኑ መላከቻው ሞትን wish አድርጉ፣ ምኞት ብቻ ነው፣ ተመኙ በላቸው። ሄደ ሙሐመድ ዓለይሂ ሰላቱ ወሰላም እነግርሃለሁ ይላቸዋል አላህ። ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين። በፍጹም ሞትን አይመኟትም። አንድ ሰው እኮ መጥቶ እኮ ሞትን ተመኝቻለሁ በቃ ቢላቸው ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን ውድቅ ነው የሚያደርገው። ግን አይገርምም? ካፋቸው አያወጡትም። ልክ ተበት የዳ አቢ ለሀብ እንዳለ ማለት 10 ዓመት ሙሉ ሱረቱ ለሀብ ሱረቱ መሰድ እየተቀራ አቡ ለሀብ የጀሃነም ነው እያለ ቁርአን እየመሰከረ 10 ዓመት ሙሉ እየቀራው መጥቶ ከሱ የሚጠበቀው ነገር ምንድን ነው? ላኢላሃ ኢለላህ ወአነከ ረሱሉላህ ነበር። ያንን እንደማይል እንኳን ቁርአን አስቀድሞ prophecy አድርጓል፣ በትንቢቱ ተናግሯል። የሚገርመው እነሱ የአላህ ባሮች ነን። ሱረቱ ማኢዳ ላይ وقالت اليهود والنصارى نحن أبناء الله وخاصته፣ እኛ እኮ የአላህ ቅዱስ የተከበረን እንትን ህዝቦቹ ነን፣ ልጆቹ ነን፣ ልጆቹ ነን በማለት ህዝቦቹ ነን ማለት ነው። የአላህ ህዝቦች ነን ብለው ነበር። አላህ እንደመለሰላቸው ታውቃለህ? والله عليم بالظالمين፣ አላህ ዛሊሞችን ጠንቅቆ ነው የሚያውቃቸው። እነሱ የአላህ ቅን ምርጥ ህዝቦች ነን ይላል፣ አላህ ደግሞ ዛሊሞች ናቸው ይላል።
አንዳንዴ ራሳችንን ማየት አለብን። ወየሕሰቡነ አነሁም ዐላ ሸይ ማለት ይሄ ነው። አንዳንዴ የሆነ ነገር ላይ እንዳለን አድርገን ራሳችንን እናስባለን። እነሱ ምርጦች ነው ራሳቸውን አድርገው የሚያስቡት፣ ግን ቀውመ ዛሊሚን ናቸው ይላል አላህ። በደለኛ ህዝቦች ናቸው፣ የነብይን ሐቅ የበደሉ። ነብዩን አለመቀበል በደል ነው። ነቢ ሰለላሁ ዐለይሂ ወሰለምን የህይወት መንገድ አድርጎ አለመያዝ ዛሊምነት ነው። እመነኝ። ወላሁ ዐሊሙ ቢዛሊሚን። ሱረቱ ጁሙዓ ሲያጠናቅቅ ያ አዩሃ አለዚነ አመኑ፣ ስለ አማኞች እናንተ ያመናችሁ፣ በዚህ ነብይ ያመናችሁ፣ ዓለይሂ ሰላቱ ወሰላምን በልባችሁ የተቀበላችሁ አማኞች፣ ያ አዩሃ አለዚነ አመኑ ካለ ቁርአን ውስጥ ምንጊዜም ላኢላሃ ኢለላህ ሙሐመድ ረሱሉላህ ብላችሁ የጎመን ዘር ታክል እንኳን የሆነች ኢማን ያላችሁ ማለት ነው። ሙእሚኑን ካለ አልኢማኑ ራሲኹን ፊ ቁሉቢሂም ኢማኑሁም ሳቢታ፣ እምነታቸው firm የሆነ፣ እምነታቸው የጠነከረ። قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ከዛ ወከዛ። ሙእሚኑን ኢማናቸው በደንብ የጠነከረ ነው። اللهم اجعلنا من المؤمنين። الذين آمنوا እኔና እናንተ ጁማ ድንገት ድንገት ጁማ ገብተህ የምትሰግደው የለም፣ አንተን ነው የሚያናገረው አለ፣ እኔ ነው የሚያናገረው። يا أيها الذين آمنوا ትንሽ የኢማን ያላችሁ በአላህና በመልእክተኛ፣ إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። የውሙል ጁሙዓ ስትጠሩ አላህን ለማውሳት ሩጡ። فاسعوا إلى ذكر الله። በነገራችን ላይ አላህ ቁርአን ውስጥ ሩጡ ያለው ወደ አላህ፣ ወደ ምህረቱ፣ ወደ መልካም ስራ ነው። فاستبقوا الخيرات ለመልካም ስራ ተሽቀዳደሙ። ففروا إلى الله ወደ አላህ ሩጡ። فاسعوا إلى ذكر الله ጁማ ላጥ ላጥ ብለህ መስጅድ ግባ ለዚክር አላህን ለማውሳት። ለሌላው ጉዳይ ላይ አላህ relax ነው። ዱንያን relax አድርገህ ስራት። በረካው ከአላህ ነው የሚመጣው። በሮጥክ አይደለም፣ ረጋ በል። ለዚክር ግን ተጣደፍ ይላል። إلى ذكر الله وذروا البيع። ጁማ ሰላት ሲደርስ ንግድህን ምናምን ምንም አይጠቅምህም። ذلكم خير لكم إن كنتم تعلمون የምታውቅ ከሆነ ለአንተ የኸይር ነገር ነው ምነግርህ ይላል አላህ። فإذا قضيت الصلاة ሰላት ልክ ሲያልቅ فانتشروا في الأرض وابتغوا من فضل الله ተበታተኑ፣ ስራ መስራት ትችላላችሁ። وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። ሱረቱል ጁሙዓ ስለ ጁሙዓ ታወራለች አይደል? መጨረሻው ላይ አንድ የምጠይቃችሁ ነገር፣ ጁሙዓ ላይ ኢማሙ ሚንበር ላይ ሆኖ ምንድን ነው የሚለን መጨረሻ ላይ? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። በጋራ አንድ ሆነን ሰለዋት የምናወርድበት ታላቅ ቀን ነው የውሙል ጁሙዓ። የሚገርመው ቀጥሎ ምን ይላል? وإذا رأوا تجارة أو لهوا انفضوا إليها وتركوك قائما። አንተ ቆመህ ይላቸዋል ነቢ ሰለላሁ ዐለይሂ ወሰለም። ታሪካዊ ዳራ አለው ይሄ። ሁጥባ እያደረጉ መልእክተኛው ዓለይሂ ሰላቱ ወሰላም የውሙል ጁሙዓ ነጋዴዎች ያልፋሉ። ነጋዴዎች ሲያልፉ ድምጻቸው የተለያየ entertainment አላቸው እና ድምጻቸውን የሰሙ አንዳንድ ሰዎች ተነስተው ወጡ፣ ወደ ሽቀላ ማለት ነው፣ ወደ ንግዱ። وتركوك قائما አንተን እንደ ቆምክ ነው ትተው የሄዱት ይላል። ከዛ አላህ ምን ይላል? قل ብለህ በላቸው ما عند الله خير من اللهو ومن التجارة ከ entertainment ም ከንግድም አላህ ዘንዳ ያለው እኮ በላጭ ነው። والله خير الرازقين። እነሱ ርዝቅ ፈልገው ነው የሄዱት። አላህ the best ርዝቅ የሚሰጠው አላህ ነው። ለእኛ የሰጠን ምርጥ የሆነው ርዝቅ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ነው። ሚንበር ላይ ቆመው ትተዋቸው ነው የሄዱት። ዛሬ እኔና እናንተ ነብዩ በአካል የሉም ዓለይሂ ሰላቱ ወሰላም፣ ግን ነብዩን ትተናቸው የሄድን ብዙዎች ነን፣ ብዙዎች ነን። አላህ ምን እንደሚለን ታውቃለህ? ነቢ ሰለላሁ ዐለይሂ ወሰለምን ለምንም ነገር ትተሃቸው አትሂድ። ለምንም ለምንም ነገር። ያንተ ምርጥ ርዝቅ ማለት፣ ኸይሩ ርዝቅ ማለት ለአንተ ነቢ ሰለላሁ ዐለይሂ ወሰለም ጋር ወዳጅ መሆን ነው። ያንተ ድህነት እሳቸውን ማጣት ነው። ያንተ ድህነት አንደበትህ ሰለዋት ያቆመ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ኸይር ርዝቅ ናቸው። በህይወታችን ውስጥ እኚህን ታላቅ ኸይር ርዝቅ አድርጎ የሰጠንን አላህ ከእሳቸው ጋር አካሄዳችን መንገዳችንን የተዋበና ያማረ አላህ ያድርግልን። ልቦናችንንም አንደበታችንንም በሰለዋት ብርሃናዊ አላህ ያድርግልን። اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه። والسلام عليكم።